ረጅሙ የአሜሪካ እጅ በድርድሮቻችን ላይ። ኢትዮጵያ ውስጥ መንግስት በተለወጠ ቁጥር ፍላጎቶቻቸውን ሊጭንቡን የሚያሴሩ አገራት ጥቂት አይደሉም። አፍሪካን እንደ ጥሬ ዕቃ ምንጭነት ብቻ የሚጠቀሙባት እነዚህ ምዕራባውያን፣ አሜሪካን ጨምሮ ማለት ነው፣ በርዕዮተ ዓለምም ይሁን በኢኮኖሚያዊ ጉዳዮች ዙሪያ እነሱን እንመስል ዘንድ ደጋግመው ጎብኝተውናል። በተለይም አሜሪካ አንዱ ወጥቶ አንዱ በወረደ ቁጥር ቀጥተኛ ተጽዕኖዋን በማሳደር የሚያህላት የለም። አሁን መቀሌ መሽጎ ያለው ህወሓት ከደርግ መንግስት ጋር ድርድር ያደርግ በነበረበት ወቅትም ሁኔታዎችን ከማመቻቸት ጀምሮ የተሰነዘረ ረጅም እጅ ነበራት። አሁንም ደግሞ ኢትዮጵያ ይኸው የድርድር ወሬ ሰቅዞ በያዛት ወቅት ይህችው አገር አሜሪካ ፊት አውራሪ ሆና ምክርም ትዕዛዝም የምትሰጥ አገር ሆናለች። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምናላችሁ። ከአርማቲዩብ የዕለቱን ልዩ ዘገባችንን ይዘን ቀርበናል። በዛሬው ዘገባችን ላይ ኬንያ ውስጥ እየተደረገ ነው የሚል ጭምጭምታ እየተሰማበት ያለውን የድርድር ጉዳይ አስመልክቶ በደርግ ጊዜ የነበረውንና አሁንም ድረስ የዘለቀውን የአሜሪካ ረጅም እጅ እንቃኝ ዘንድ ወደናል። በዚህ ዘገባችን ላይ ያለፈውን ጊዜ ዳራ እንፈትሽ ዘንድ አላይን ኒውስ ከዶክተር ዲማ ነጎ ጋር ያደረገው ቃለ ምልልስ እጅጉን እገዛ አድርጎልናል። አብራችሁን ስትቆዩ ቻናላችንን share፣ like እና subscribe ማድረጎን እንዲሁም የደውል ምልክቱን መጫኖን አይርሱ እያልን ወደ ዘገባችን እናልፋለን። የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ መንግስት ኢህድሪ፣ ሕዝባዊ ወያኔ ሓርነት ትግራይ ህወሓት፣ የኦሮሞ ነጻነት ግንባር ኦነግና የኤርትራ ሕዝብ ነጻ አውጪ ግንባር ህጋኤ በ1983 ዓ.ም በእንግሊዝ አገር ድርድር ለማድረግ ቀጠሮ ተይዞላቸው ነበር። ለንደን ላይ ሊካሄድ የነበረው ድርድርም ሰኞ ግንቦት 19 ቀን 1983 ዓ.ም እንዲካሄድ ታስቦ ነበር። የኢህድሪ መንግስት ፕሬዝዳንት የነበሩት ኮሎኔል መንግስቱ ኃይለማርያም ግንቦት 13 ቀን 1983 ዓ.ም ከሀገር ከወጡ ከ3 ቀናት በኋላ ማለትም ግንቦት 16 ቀን ህወሓት ደሴን ተቆጣጥሮ በአምቦ፣ በወሊሶና በደብረ ዘይት እንዲሁም በለሚ በኩል አዲስ አበባን ቀለበት ውስጥ ማስገባቱ ይነገራል። የኤርትራ ሕዝብ ነፃ አውጪ ግንባር ህጋኤም በተመሳሳይ ግንቦት 16 ቀን 1983 ዓ.ም አስመራ ከተማን ተቆጣጥሮ ነበር። ህወሓትና ህጋኤ በዚህ መልኩ ግስጋሴ ላይ እያሉ ነበር የደርግ ባለሥልጣናት ለድርድር ወደ ውጭ ያመሩት። በኢህድሪ ጠቅላይ ሚኒስትር ተስፋዬ ዲንቃ የተመራው የደርግ ተደራዳሪ ቡድን ዶክተር አሻግሬ ይግለጡን፣ ቢልልኝ ማንደፍሮን፣ ዶክተር ግርማ ወልደስላሴን፣ ሜጀር ጄኔራል መስፍን ገብረሃልቃንና ፍስሐ ዘውዴን ያካተተ ነበር። ይህ ተደራዳሪ ቡድን ቅዳሜ ግንቦት 17 ቀን 1983 ዓ.ም ወደ ለንደን መጓዙ የሚታወስ ነው። በወቅቱ መንግስት በነበረው ኢህድሪ ተቃዋሚ በነበሩት ህወሓት፣ ኦነግና ህጋኤ መካከል ለንደን ላይ ይደረጋል ተብሎ የነበረውን ድርድር ያመቻቸችው ሀገር አሜሪካ እንደነበረች የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ መንግስት ምክትል ፕሬዝዳንት ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በሚል ርዕስ በጻፉት መጽሐፋቸው ላይ ገልጸዋል። በወቅቱ በድርድሩ ከነበሩ ድርጅቶች አንዱ የነበረው ኦነግ ሲሆን የዚህ ግንባር የድርድር ቡድን አባል የነበሩትና በአሁኑ ወቅት በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ በመሆን እያገለገሉ ያሉት ዶክተር ዲማ ነገዎ ከለንደኑ በፊት የኢህድሪ መንግስት ከህወሓትና ከህጋኤ ጋር በጣሊያን ሮም ድርድር አድርጎ እንደነበር ይገልጻሉ። ዶክተር ዲማ አሜሪካ ጦርነት ይቁምና መንግስትና ተቃዋሚ ኃይሎች ሰላማዊ ሽግግር ማቋቋም አለባቸው በማለት አሳስባ ነበርም ይላሉ። የአሜሪካ መንግስት ሁሉም ወገኖች የሽግግር መንግስት እንዲያቋቁሙ፣ የሽግግር መንግስቱ ሰላምና መረጋጋትን እንዲያሰፍን፣ ግልጽ፣ ነፃና ፍትሐዊ ምርጫ ለማካሄድ የሚያስችሉ ተቋማት እንዲመሰረቱ የህገ መንግስት ማርቀቅ ሥራ እንዲጀመር፣ እንዲሁም ነፃና ገለልተኛ ምርጫ ተካሂዶ የሽግግር መንግስቱ የኢትዮጵያ ሕዝብ ለመረጠው ወገን ስልጣኑን እንዲያስረክብ የሚል ሐሳብ አቅርባ ከዚህ ውጭ ያለውን ግን እንደማትቀበል አስታውቃ ነበር። የኮሎኔል መንግስቱን ከሀገር መውጣት ተከትሎ የሪፐብሊኩን ምክትል ፕሬዝዳንት ጄኔራል ተስፋዬ ገብረ ኪዳን የፕሬዝዳንትነቱን ሥራ ተክተው እንዲሰሩ ከመንግስት ምክር ቤት በተሰጠ መግለጫ ለሕዝብ ይፋ ሆኗል። ምንም እንኳን በወቅቱ የዋሽንግተን ባለስልጣናት ከላይ የተገለጹትን ቅድመ ሁኔታ ቢያቀርቡም፣ ህወሓት ወደ አዲስ አበባ እንዲገባ ፍቀዱለት፣ ከፍተኛ ችግር ሊከሰት ይችላል፣ አዲስ አበባም እንደ ሞቃዲሾ እንዳይሆን የሚሉ ማስፈራሪያዎችን በማንሳት ጄኔራል ተስፋዬ ገብረ ኪዳንን ይወተውቱ እንደነበር በወቅቱ የነበሩት የኦነግ ድርድር አባል ዶክተር ዲማ ነጎ ተናግረዋል። አሜሪካኖች የኢህአዴግ ጦር አዲስ አበባ እንዲገባ በአንድ ወገን እየጠየቁ፣ በሌላ ወገን ደግሞ በለንደን ድርድር እንዲደረግ ሲወተውቱ እንደነበርም ዲማ ነጎ ይናገራሉ። በዚህም መሰረት ድርድሩም ሳይካሄድ ኢህአዴግ አዲስ አበባ ከገባ በኋላ ከአንድ ወር በኋላ የሽግግር መንግስት አቋቁሙ የሚል ነገር እንደነበርም ተገልጿል። ኢህአዴግ የተመሰረተው በህዝባዊ ወያኔ ሓርነት ትግራይ ህወሓትና በቀድሞው የኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ኢህዴን ጥምረት ግንቦት ወር 1981 ዓ.ም ነበር። መጋቢት 17 ቀን 1982 ዓ.ም የተመሰረተው የኦሮሞ ህዝብ ዲሞክራሲያዊ ድርጅት ኦህዴድ እና በመስከረም 1985 ዓ.ም የ16 የብሔረሰብ ፖለቲካ ድርጅቶች ጥምረት የሆነው ደኢህዴን ግንባሩን የተቀላቀሉት ዘግይተው ነው። በግንቦት 1983 ዓ.ም በተካሄደ ጉባኤ 86 አባላት ያሉትና በርካታ የፖለቲካ ድርጅቶችን ያሳተፈ የሽግግር መንግስት ምክር ቤት ሲመሰረት ቁልፍ ስልጣኖች በኢህአዴግ እጅ እንደነበሩ ይታወሳል። የአሜሪካን ጉዳይ ፈጻሚ የነበረው ሚስተር ሁዴክ በየደቂቃው ከኢትዮጵያ መንግስት አመራሮች ጋር ግንኙነት ያደርግ እንደነበር የተጠቀሰ ሲሆን፣ የአዲስ አበባ ከተማ ከፍተኛ አደጋ ላይ ስለሆነች ድርድሩ እስኪያልቅ ድረስ ኢህአዴግ ገብቶ ጸጥታውን ያስከብር የሚል ሐሳብ በመሰንዘራቸው፣ ይህንንም ጄኔራል ተስፋዬ በመቀበላቸው የኢህአዴግ ጦር እንዲገባ መደረጉን የኢህዲሪም ምክትል ፕሬዝዳንት ኮሎኔል ፍስሐ ደስታ በመጽሐፋቸው ላይ አስፍረውታል። በወቅቱ የነበረው ድርድር ሳይሳካ ኢህአዴግ አዲስ አበባን መቆጣጠሩ የሚታወስ ሲሆን፣ ይህ ድርድር እንዳይሳካ ያደረጉ ምክንያቶች እንዳሉም ይጠቀሳል። በወቅቱ ኦነግን ወክለው በድርድሩ ላይ የነበሩት ዶክተር ዲማ ነጎ ደርግ ወደ ድርድር የገባው የኃይል ሚዛኑ ካጋደለ በኋላ መሆኑን ገልጸው፣ ሌሎቹ ቡድኖች ግን ድርድሩን ጊዜ ለመግዛት የተጠቀሙበት እንደሆነ አንስተዋል። ድርድር ሲደረግ መሬት ላይ ያለውን እውነታ ግምት ውስጥ በማስገባት መሆን እንዳለበት የሚገልጹት ዲማ ነጎ፣ በወቅቱ የደርግ ስህተት የነበረው በመሬት ላይ ያለው እውነታ ከተቀየረ በኋላ ወደ ድርድር መግባቱ እንደሆነ አንስተዋል። በወቅቱ በደርግ በኩል የቀረበው መደራደሪያ በሚቋቋመው የሽግግር መንግስት ውስጥ 60% ለደርግ፣ ቀሪው ደግሞ ለሁሉም ተቃዋሚ ኃይሎች ይሁን የሚል እንደነበር የገለጹት ዶክተር ዲማ፣ ይህ ደግሞ መሬት ላይ ካለው እውነታ ጋር የሚገናኝ እንዳልነበር አንስተዋል። በወታደራዊ ጉዳይ ብዙ ነገር ተበላሽቷል። በ1981 ዓ.ም በነበረው መፈንቅለ መንግስት ጦሩ አልነበረም ማለት ይቻላል። በመፈንቅለ መንግስቱ ጄኔራሎች ሲያልቁ ጦሩ በጣም መድከሙንና ይህም ለደርግ መውደቅ ትልቁ መንስኤ እንደነበርም ጠቅሰዋል። የኢህዲሪ ፕሬዝዳንት የነበሩት ኮሎኔል መንግስቱ ሀገር ጥለው መሄዳቸውም ጦሩ አመራር እንዳይኖረው አድርጎታል ያሉት ዲማ ነጎ፣ አሁን ያለው ሁኔታ ያኔ ከነበረው ጋር እንደሚለያይ ያወሳሉ። ድርድሩም ሳይሳካ ጄኔራል ተስፋዬ በሰጡት ትዕዛዝ ጦሩ መሳሪያውን እያነገበ ወደ አዲስ አበባና ወደ ሌሎች ቦታዎች ጉዞውን በመቀጠል ኢህአዴግም ግንቦት 20 በደብረ ዘይት ባምቦና በጎጃም መንገድ በኩል አዲስ አበባ መግባቱ ይታወሳል። ኢህአዴግ አዲስ አበባ በገባበት በዛን ምሽት ብሶት የወለደው ጀግናው የኢህአዴግ ሰራዊት ለሰፊው ሕዝብ ጥቅም ሲባል ፋሽስቱን ደርግ ይጠቀምበት የነበረውን ሬዲዮ ጣቢያ በቁጥጥር ስር አውሎታል የሚል ዜና ማስተላለፉም ይነገራል። የኢህዲሪ ምክትል ፕሬዝዳንት የነበሩት ኮሎኔል ፍስሐ ደስታ ከኮሎኔል መንግስቱ በኋላ ለ7 ቀናት አገሪቷን የመሩት ሌቴናል ጄኔራል ተስፋዬ የኢህዲሪ ባለስልጣናት አደጋ እንዳይደርስባቸው የመውጫ በር ወይም በቅድመ ሁኔታ እጁን መስጠት ላይ ከመደራደር ይልቅ ለራሳቸውና ለጦር ኃይሎች ኤታማዦር ሹሙ ጄኔራል አዲስ ተድላ ሲደራደሩ እንደነበርም ተገልጿል። ምክትል ፕሬዝዳንት ሌተናል ጄኔራል ተስፋዬ ጦሩን አሰናብተው ጓደኞቻቸው እንዳይወጡ ማገዳቸውም ይነሳል። ኮሎኔል መንግስቱ ኃይለማርያም ከሀገሪቱ ከወጡ በኋላ ሀገሪቱን ሲመሩ የነበሩት የኢህዲሪ ምክትል ፕሬዝዳንት ሌተናል ጄኔራል ተስፋዬ ጣሊያን ኤምባሲ ስደተኛ ሆነው ከቆዩ በኋላ የኢህዲሪ ውጭ ጉዳይ ሚኒስትር ከነበሩት ብርሃኑ ባየህ ጋር ሲታገሉ ወድቀው ሕይወታቸው አልፏል። ይህ እንግዲህ አሜሪካ በወቅቱ በነበራት መጠነ ሰፊ ጣልቃ ገብነት የሚያሳይ ዳሰሳ ነው። የሚያስገርመው ነገር ግን አሜሪካ አሁንም ተመሳሳይ አካሄድ መጠቀሟ ነው። ተሰናባቹ የአሜሪካ አምባሳደር በኢትዮጵያ በኤምባሲያቸው በኩል ለተደጋጋሚ ጊዜ ያወጡት አዲስ አበባ ተረብሻለች መግለጫ ዓላማው ግልጽ የሚሆነው እንዲህ ያሉ ታሪኮችን መፈተሽ ሲቻል ነው። አሁንስ አለ በሚባለው ድርድር ዙሪያ ምን አይነት እንቅስቃሴዎች አሉ? ዶክተር ዲማ ነገዎ ይቀጥላሉ። የኢትዮጵያ መንግስት በሽብር የፈረጀው ህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ከሰሞኑ ከኢትዮጵያ መንግስት ጋር በሌሎች አካላት በኩል ከመንግስት ጋር ንግግር መጀመራቸውን ለቢቢሲ ተናግረው ነበር። ሊቀመንበሩ በንግግሩ ወቅት ጥሩ ነገሮች መኖራቸውንም መግለጻቸው ይታወሳል። ዶክተር ዲማ ህወሓትን ለ45 ዓመታት ያህል እንደሚያውቁትና የድርድር ጠባይ እንደሌለው ተናግረዋል። ድርድር ሰጥቶ በመቀበልና በማቻቻል ላይ የተመሰረተ ቢሆንም ህወሓት ግን በሰጥቶ መቀበል ከማመን ይልቅ እኔ ብቻ ያልኩት ይሁን የሚል ቡድን ነው ሲሉ ይናገራሉ። ዶክተር ዲማ ነጎ የህወሓት ቡድን በጦርነት ይህንን መንግስት ገልብጦ ድሮ የነበረበት ቦታ ላይ መመለስ የማይችልበት ቦታ እንደሆነ አንስተዋል። የትግራይ ክልል እንደ ማንኛውም የኢትዮጵያ አካል በሀገሪቱ ፖለቲካ ውስጥ የመሳተፍ መብቱ እንደተጠበቀ ነው የሚሉት ዶክተር ዲማ በምንም አይነት ደረጃ እንደሚሳተፍ ግን መደራደር የሚቻል እንደሚመስላቸው ተናግረዋል። ህወሓት በሽብር መፈረጁን ተከትሎ እንዴት መንግስት ከሽብርተኛ ቡድን ጋር ይደራደራል በሚል ለቀረበላቸው ጥያቄ ይሄ ወደፊት ሊታይ ይችላል፣ ድርድሩ የደረሰበት ደረጃ ነው የሚወስነው፣ በሽብር ተፈርጇል፣ ግን ድርድር መጀመሩ በህወሓት በኩል ተገልጿል። ስለዚህ ድርድር ከተጀመረ እንግዲህ modality ው ምንድን ነው የሚሆነውና መጨረሻ ላይ ወደ ስምምነት የሚደረስ ከሆነ ሊነሳ ይችላል ሲሉ ይገልጻሉ። የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ መንግስት ለሰላም አማራጭ ዝግጁ ቢሆንም ከህወሓት ጋር ስለመደራደር እስካሁን ድረስ በመንግስት በኩል የተወሰደ አቋም የለም ሲሉ መናገራቸው ይታወሳል። በ2013 ዓ.ም ጥቅምት ወር በትግራይ ክልል የተጀመረው ጦርነት በሺዎች የሚቆጠሩ ሰዎች እንዲገደሉና በሚሊዮን የሚቆጠሩ ሰዎች ደግሞ እንዲፈናቀሉ ኑሯቸውም እንዲመሰቃቀል ሆኗል። ጦርነቱ ከተጀመረ ከ8 ወር በኋላ የፌዴራል መንግስት ጦሩን ከትግራይ ሲያስወጣ የትግራይ ኃይሎች ወደ አፋርና አማራ ክልል በመግባት በሰው ሕይወትና በንብረት ላይ መጠነ ሰፊ ውድመት ማድረሳቸውን የአፋርና የአማራ ክልል መንግስታት ገልጸዋል። መንግስት የአስቸኳይ ጊዜ አዋጅ ካወጀና ጠቅላይ ሚኒስትር አብይ አህመድ ወደ ግንባር ከዘመቱ በኋላ የህወሓት ኃይሎች ተሸንፈው ከሁለቱ ክልሎች መውጣታቸውን መንግስት ማስታወቁም ይታወሳል። ነገር ግን ህወሓት ከምስራቅ አማራና ከአፋር የወጡት ለሰላም ዕድል ለመስጠት ነው ሲሉ መግለጻቸውም ይታወሳል። አሁን ላይ የመንግስት ጦር በአማራና አፋር ድንበር አካባቢ ከህወሓት ኃይሎች ጋር ተፋጦ የሚገኝ ሲሆን መንግስት የህወሓት ኃይሎች ትንኮሳ እያደረጉ መሆኑንና እርምጃም እየወሰደ መሆኑን ገልጿል። በሌላ በኩል ደግሞ ኬንያ ውስጥ ሚስጥራዊ ድርድር እያደረገ ነው በሚል ይታማል። ኬንያ ደግሞ እነ አምባሳደር ጄፍሪ ፌልትማን እና ውጭ ጉዳይ ሚኒስቴሩ አንቶኒ ብሊንከን በኢትዮጵያ ጉዳይ ላይ ደጋግመው እየጎበኟት ሲያልፍም ፕሬዝዳንቷ ኡሁሩ ኬንያታ ዋይት ሀውስ ድረስ ሄደው ከፕሬዝዳንት ጆ ባይደን ጋር የመከሩባት ሀገር ናት። እውነት እንደሚባለው ድርድሩ እየተደረገ ከሆነ አሜሪካ ምን አይነት ሀሳብ አቅርባ ይሆን የሚለው የብዙዎች ጥያቄ ነው። ካለፈው ልምድ ትምህርት መውሰድ ይቻል እንደሆነ ግን አዲስ አበባ ሰላም አይደለምና ኢህአዴግ ገብቶ ይቆጣጠር የሚል ሀሳብም ትዕዛዝም የሆነ ጉዳይ ለማንሳት የደፈረች ሀገር አሁንም ተመሳሳይ ነገር ላለማድረጓ እርግጠኛ ሆኖ መናገር አይቻልም። ውድ ቤተሰቦቻችን፣ ከትላንት እስከ ዛሬ የዘለቀው የአሜሪካ ተጽዕኖ እንግዲህ መልከ ብዙ ሆኖ አሁንም ቀጥሏል። የነገውም አብረን የምናየው ይሆናል። የዛሬውን አበቃን።
መሰል ዝግጅቶቻችንን በየጊዜው መከታተል ትችሉ ዘንድ አርማቲዩብን subscribe ያድርጉ፣ የደወል ምልክቱንም ይጫኑ። ቪዲዮቹን ለብዙዎች ይደርሱ ዘንድ share እና like ማድረግዎን አይዘንጉ እያልን በዚሁ እንሰናበታችኋለን።